السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 25 ትምህርት ይሆናል ማለት ነው። በዛሬው ዕለት የምናየው 39ኛውን ሐዲት ነው።
وعن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال: إن الله تجاوز لي عن أمتي الخطأ والنسيان وما استكرهوا عليه. حديث حسن رواه ابن ماجة والبيهقي وغيرهما.
عن ابن عباس رضي الله عنهما፣ አብደላህ የአባስ ልጅ በመባል የሚታወቁት አላህ መልካም ስራቸውን ይውደድላቸውና እሳቸው ሶሃባ ናቸው። አባታቸውም ሶሃባ ናቸው። እሳቸው ማን ናቸው? የነቢዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ናቸው። ማን? አባስ ምን ስለሆኑ? ለነቢዩ ሰለላሁ ዐለይሂ ወሰለም አጎት ስለሆኑ ማለት ነው። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ እኮ እንዲህ አሉ። ኢነላሃ አላሁ ስብሓነሁ ወተዓላ እኮ ተጃወዘ ሊ አልፎልኛል እኮ ትቶላቸዋል እኮ አን ኡመቲ ከህዝቦቼ ላይ አንስቶላቸዋል። አልኸጣአ ስህተትን፣ ወኒስያን መርሳትን፣ ወመስቱክሪሁ ዐለይሂ እነሱ ደግሞ የተገደዱበትን ነገር አልፎልኛል፣ አይዝባቸውም። አላህ ረስተው ለሰሩት፣ ተሳስተው ለሰሩት፣ እንደገና ደግሞ ተገደው ለሰሩት እንደ ወንጀል አይያዝባቸውም አሉ። ሐዲቱን ሐሰን፣ ሐሰን ነው ሐዲቱ። ረዋሁ ኢብን ማጃ፣ ኢብን ማጃ ዘግበውታል። ወልበይሐቂይ ወገይሩሁማ፣ በይሐቂይና ሌሎችም እንደዚሁ ዘግበውታል። ሼክ አልባኒ ደግሞ ሰሂህ ብለውታል ማለት ነው። በሌላ ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አላህ ከህዝቦቼ እስካልፈጸሙት ወይም እስካልተናገሩት ድረስ ልቦቻቸው የወሰወሱትን አልፎልኛል። እንግዲህ ሰው በልቡ ውስዋስ ስለሚያጋጥመው ማለት ነው። ኢንሻአላህ ይሄንን በሰፊው የምናይበት ሌላ ሐዲት ይኖራል ማለት ነው። ሐዲቱን እስቲ እንየው። ኢነላሃ ተጃወዘ ሊ አን ኡመቲ፣ ከህዝቦቼ እኮ አላሁ ስብሓነሁ ወተዓላ አልፎልኛል፣ ትቷቸዋል፣ አይዛቸውም። ምንን ይመስል? አልኸጣአ ስህተትን ይመስል። ለምሳሌ አንድ ሰው በስህተት የሆነ ወንጀል ቢሰራ፣ ተሳስቶ ቢሰራ አላህ አይጠይቀውም ማለት ነው። ወኒስያን ረስቶ ደግሞ ልክ እንደዚሁ የሆነን ነገር ቢፈጽም፣ ለዚህ ማስረጃው ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉበት ነው? ረመዳን ላይ አንድ ሰው በረመዳን ቀን ማለት ነው መብላት መጠጣት ክልክል ነው። እንግዲህ እንደሚታወቀው ረስቶት ከበላ ከጠጣ ያበላው ያጠጣው አላህ ነውና ሲያስታውሰው ያቁም አሉ። ስለዚህ እንዴት ይህ ሰውዬ በረመዳን በላ ጾሙ ጠፍቶበታል አንልም። ምንለው ምንድነው? ረስቶት ነው የበላው፣ አላህ ነው ያበላው። ሲያስታውስ ግን ምን ሆነ? ሲያስታውስ እንዲያቆም ታዟል ማለት ነው። ወመስቱክሪሁ ዐለይሂ የተገደዱበት ነገር ደግሞ አያስጠይቃቸውም። ለዚህ ታላቁ ማስረጃ አማር ኢብን ያሲር የተባለው ታላቅ ሶሃባ ነው። አማር ሶሃባ ነው። ያሲር ሶሃባ ነው፣ አባቱ ማለት ነው። እናቱ ደግሞ የአማር ማናት? ሱመያ ናት። ሱመያና ያሲር ረዲየላሁ አንሁማ ምን ደረሰባቸው ማለት ነው? ተገደሉ በነዛ ሙሽሪኮች። አማርን አሰሩት፣ አሰቃዩት። ከዛ ሁበል አሉት። ሁበል ማለት እንግዲህ እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን ሲመለኩ ከነበሩ ጣዖቶች ውስጥ ናቸው ማለት ነው። በጣም ሲያሰቃዩት ሁበል አለ፣ ወይም የጣዖት ስም ጠራ። ስለዚህ ከዚህ ምን እንይዛለን? ይህ ሶሃባ ያስጠይቀዋል አይባልም ይሄ ጉዳይ። ለምን ተገዶ ነው የሰራው። አላሁ ስብሓነሁ ወተዓላ ይህንን አስመልክቶ ምን አለ? መን ከፈረ ቢላህ በአላህ የካደ ሰው ሚን ባዕድ ኢማኒሂ ከእምነት በኋላ ኃይለኛ ቅጣት ተዘጋጅቶለታል አለ። ኢላ መን ኡክሪሃ የተገደደ ሰው ሲቀር፣ ወቀልቡሁ ሙጥመኢኑን ቢልኢማን ልቡ በእምነት ጸንታ ሳለ ማለት ነው። ልቡ ውስጥ ኢማን አለ። ተገዶ ተደብድቦ ተሰቃይቶ ግን ክህደትን ንግግር ቢናገር ይሄ ሰውዬ ከፍሯል አይባልም ማለት ነው። ጥየቃ ውስጥም ቅጣት ውስጥም አይገባም ጭራሽ ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ኡመት እነዚህ ሶስት ነገሮች ተነስተውለታል ማለት ነው። በሌላ ዘገባ ወዳልኩት እንመለስ። የትኛው? አላህ ከህዝቦቼ እስካልፈጸሙት ወይንም እስካልተናገሩት ድረስ በውስጣቸው ያለ ልቦቻቸው ውስጥ የሚወሰውሳቸውን ነገር አልፎልኛል ወዳሉት ማለት ነው። ኢማሙ ቡኻሪ 2528ኛ ሐዲታቸው ላይ የዘገቡት ማለት ነው። አን አቢ ሁረይረተ ረዲየላሁ አንሁ ቃል፣ አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ለማ ነዘለት በወረደች ጊዜ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ላይ የምትከተለዋ አንቀጽ በወረደች ጊዜ ምን ምትለዋ?
لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله። لله ما في السماوات وما في الأرض፣ ለአላህ እኮ ነው በሰማያትም ውስጥ በምድርም ውስጥ ያለው በጠቅላላ። وإن تبدوا ما في أنفسكم፣ ነብሶቻችሁ ውስጥ ያለውን ብታወጡት፣ ግልጽ ብታደርጉት፣ أو تخفوه ወይንም ብትደብቁት፣ يحاسبكم به الله፣ አላሁ ስብሓነሁ ወተዓላ እኮ ይተሳሰባችኋል፣ ይመረምራችኋል የሚለው አያ ሲወርድ ነቢዩ ሰለላሁ ዐለይሂ ወሰለም ላይ اشتد ذلك على أصحاب رسول الله صلى الله عليه وسلم፣ ይሄ በጣም ከበዳቸው በነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ላይ አሉ አባ ሁረይራ። فأتوا رسول الله صلى الله عليه وسلم፣ የአላህ መልእክተኛ ዘንድ መጡ። ثم بركوا፣ ከዛም በኋላ ተንበረከኩ። على ركبه፣ በጉልበታቸው ተንበረከኩ። فقالوا አሉ፣ أي رسول الله صلى الله عليه وسلم፣ أي رسول الله፣ አንቱ የአላህ መልእክተኛ ሆይ፣ كلفنا من الأعمال፣ በሥራ እኮ ታዘን ነበር። ما نطيق፣ እምንችላቸውን ሥራዎች እኮ ታዘን ነበር እስካሁን። الصلاة ሰላትን ይመስል፣ والجهاد ባላህ መንገድ ላይ መታገልን ይመስል፣ والصيام ረመዳን ጾምን መጾም ይመስል፣ والصدقة ዘካ መስጠትን ይመስል። وقد أنزلت عليك፣ በእርግጥ እርሶ ላይ እኮ ተወረደች አሁን፣ هذه الآية፣ እቺ አንቀጽ እኮ እርሶ ላይ ወረደች። ولا نطيقها፣ እሷን ግን አንችላትም አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። أتريدون ትፈልጋላችሁን? أن تقولوا ልትሉ ትፈልጋላችሁን? كما قال أهل الكتابين ከእናንተ በፊት የነበሩት የመጽሐፍቱ ባለቤቶች ይሁዳዎችና ነሷራዎች እንዳሉት፣ من قبلكم ከእናንተ በፊት እንደነበሩት ልትሉ ትፈልጋላችሁ? ምን አሉ እነሱ? سمعنا وعصينا ሰምተናል ግን አምፀናል አንቀበልም እንዳሉት መሆን ትፈልጋላችሁን? ጥያቄ ነው የጠየቋቸው። بل قولوا ይልቁንስ በሉ ብለው መከሯቸው። سمعنا ሰምተናል፣ وأطعنا ታዘናል፣ غفرانك ማረን፣ እለፍልን፣ ሰርዝልን ወንጀላችንን፣ ربنا ጌታችን ሆይ፣ وإليك المصير መመለሻችን ደግሞ ወደ አንተ ነው በሉት። قالوا እነሱም ታዛዦች አይደሉ ሶሃባዎች አሉ። እነሱም ደግሞ سمعنا ሰምተናል፣ وأطعنا ታዘናል፣ غفرانك ربنا ጌታችን ሆይ ማረን፣ وإليك المصير መመለሻው ወደ አንተ ነውም አሉት። فلما اقترح القوم ሶሃባዎች ወዲያውኑ ይህንን ባሉ ጊዜ وذلت بها ألسنتهم ምላሶቻቸውም ለዚህ በተገራች ጊዜ أنزل الله تعالى في إثرها እቺን አንቀጽ የምትከተለውን አወረደ አላህ አስከትሎ ማለት ነው። ምን ሲል? آمن الرسول መልእክተኛው እኮ አምኗል። بما أنزل إليه من ربه ከጌታው ወደ እርሱ በተወረደው እኮ አምኗል። والمؤمنون አማኞችም ልክ እንደዚሁ አምነዋል አለና ሶሃባዎችን ምን የሚል ደረጃ ሰጣቸው? አማኝ የሚል ደረጃ ሰጣቸው። ለምን? ለአላህ እጁን የሰጠ ሰምቻለሁ፣ ታዝዣለሁ፣ አንተ ያዘዝከኝ በመልእክተኛው አንደበት ያዘዝከኝ ሁሉ ለእኔ የሚጠቅም ነው፣ ሰምቻለሁ፣ ታዝዣለሁ ስላሉ ብቻ ምን ዕጣ ተሰጣቸው? አማኝ የሚል ዕጣ ተሰጣቸው። ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ወቅት ይሄ አንቀጽ ሲወርድ ማለት ነው ማነው አጠገባቸው የነበረው? ሶሃባዎች ናቸው። ስለዚህ አላህ ምን አለ? آمن الرسول መልእክተኛው እኮ አምኗል። بما أنزل إليه من ربه ከጌታው ወደ እርሱ በተወረደው አምነዋል። والمؤمنون አማኞችም እንደዚሁ አምነዋል፣ ሶሃባዎች ማለት ነው። እና ከነሱ በኋላ የሚመጡትም እዚህ ውስጥ ይሄንን እስካደረጉ ድረስ ይገባሉ። كل ሁሉም እኮ آمن بالله በአላህ አምነዋል። وملائكته በመላእክቶቹ አምነዋል። وكتبه በመጽሐፍቶቹ አምነዋል። ورسله በመልእክተኞቹ አምነዋል። ምን ያሉ ሲሆኑ لا نفرق بين أحد من رسله ከመልእክተኞቹ እኮ በአንዳቸውም አንለይም። ሁሉም እኛ ዘንድ የአላህ መልእክተኞች ናቸው። መልእክታቸው ይዘው የመጡት አንድ ነው። وقالوا ከዛም አሉ ደግሞ سمعنا وأطعنا ሰምተናል ታዘናል አሉ። ይሄው እነዚህ ሶሃባዎች ውዶቹ ማለት ነው። غفرانك ربنا ጌታችን ሆይ ማረን፣ ሰርዝልን፣ እለፈን፣ وإليك المصير መመለሻችን እኮ ወዳንተ ነው አሉ። فلما فعلوا ባሉ ጊዜ ይሄንን ذلك فلما فعلوا ذلك ይህንን ባሉ ጊዜ نسخها الله تعالى አላሁ ስብሓነሁ ወተዓላ ሰረዘው። ከላይ የነበረውን አንቀጽ የትኛውን በውስጣችሁ ያለውን ብትናገሩትም ብትደብቁትም እተሳሰባችኋለሁ ብሎ የነበረውን ሰረዘው። ምን በሚል? فأنزل الله عز وجل ላቅ ያለውና አሸናፊ የሆነው ምን አደረገ? የሚቀጥለውን አንቀጽ አወረደ። የትኛውን? لا يكلف الله نفسا إلا وسعها አንዲትን ነፍስ እኮ አላህ ከአቅሟ በላይ አያስገድዳትም። لها ما كسبت ለእሷ የሠራችው መልካም ሥራ አላት። وعليها ما اكتسبت ኃጢአቷ ያፈራችው በራሷ ላይ ነው። የሠራችው መልካም ስራዋም ደግሞ ለእሷው ነው። ربنا ጌታችን ሆይ لا تؤاخذنا አትያዘን፣ إن نسينا ብንረሳ፣ أو أخطأنا ወይም ብንሳሳት። አሁን ይሄ ወዴት መለሰን ማለት ነው? የዛሬውን ትምህርታችንን ወደ ጀመርንበት ማለት ነው። ነቢዩ صلى الله عليه وسلم الله سبحانه وتعالى ከኡመቶቼ ላይ ረስተው ተሳስተው ተገደው የሚሰሩትን ነገር ትቶላቸዋል፣ አልፎላቸዋል አሉ። ይሄው እዚህ ሐዲስ ላይ በመጣው የቁርአን አንቀጽ ምን ተሻረ ማለት ነው? ربنا ጌታችን ሆይ لا تؤاخذنا አትያዘን፣ إن نسينا ብንረሳ፣ أو أخطأنا ወይንም ደግሞ ብንሳሳት አትያዘን። قال نعم አላህ ምን አለ? نعم ትቼላችኋለሁ እሺ አለ። ربنا ብለው አይደለ የለመኑት? ربنا ጌታችን ሆይ لا تؤاخذنا አትያዘን፣ إن نسينا ብንረሳ፣ أو أخطأنا ወይንም ደግሞ ብንሳሳት። قال አላህ አለ نعم ትቼላችኋለሁ። ربنا ጌታችን ሆይ ولا تحمل علينا إصرا كما حملته على الذين من قبلنا ጌታችን ሆይ ከባድ ሸክምን ከኛ በፊት በነበሩት ላይ እንደ ጫንከው በእኛም ላይ አትጫንብን አሉ። قال نعم እሺ ተቀብያችኋለሁ ዱዓችሁን አለ። ربنا ጌታችን ሆይ ولا تحملنا ما لا طاقة لنا به ለእኛ በእርሱ ችሎታ የሌለንን ነገር አታሸክመን አሉ። قال نعم እሺ ተቀብያችኋለሁ ጸሎታችሁን አለ። واعف عنا ይቅር በለን፣ واغفر لنا ማረን፣ ሰርዝልን ወንጀላችንን፣ وارحمنا እንደዚሁ ደግሞ እዘንልን፣ أنت مولانا አንተ እኮ ረዳታችን ነህ፣ فانصرنا እርዳን፣ على القوم الكافرين በከሃዲያን ህዝቦች ላይ እርዳን አሉ። الله سبحانه وتعالى قال نعم አዎን እሺ ብያችኋለሁ አለ። رواه مسلم ኢማሙ ሙስሊም ዘግበውታል። ስለዚህ የአላህ ባሪያዎች ሆይ እሺ ማለት ያለውን ጥቅም አየን አላየንም? ይህ ኡመት እውነት ለአላህ እጁን ቢሰጥ ኖሮ በከሃዲያን ላይ የበላይ አላህ ያደርገው ነበር ማለት ነው። ከሐዲቱ የሚወሰዱ ቁም ነገሮች ሰዎች ባለማወቅ በመርሳትና በመገደድ በሚፈጽሙት ጥፋት ተጠያቂ እንደማይሆኑ። ሁለተኛ ነጥብ የአላህ ችሮታና ይቅርባይነት ምን ያህል ሰፊ እንደሆነ ከሐዲቱ አይተናል። ሶስተኛ የኢስላም ሃይማኖት ምን ያክል ገርና ቀላል እንደሆነ ከሐዲቱ እንማራለን ማለት ነው። የአላህ ባሪያዎች ሆይ የዛሬው ትምህርታችንን በዚህ እንጨርሳለን። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ ደረጃችንን ከፍ ያደርገው፣ ወንጀላችንን ይማርልን፣ መጨረሻችንን ያሳምርልን፣ ጀነተል ፊርደውስ ከሚገቡት ያደርገን፣ ከቀብር እሳት ይጠብቀን፣ አሟሟታችንን ያሳምርልን፣ የመጨረሻ ንግግራችንን ላኢላሃ ኢለላህ ሙሐመዱን ረሱሉላህ አላህ ያደርግልን። አላህ ዲንን ያስገንዝበን፣ ፈቂሆች ያደርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك.